አጼ ቴዎድሮስ በመቅደላ አምባ በግዞት የያዟቸውን የእንግሊዝ እስረኞች ሰብስበው እናንተ የአውሮፓ ሰዎች በጣም ብልሆች ናችሁ፣ ነገር ግን ጥበብና ችሎታችሁን ከኔ ስለደበቃችሁ ነው ያሰርኳችሁ። አሁን በጣም ትልቅ መድፍ እንድትሰሩልኝ እፈልጋለሁ። የሚያስፈልጋችሁን ግብአቶች ብቻ ንገሩኝ ብለው ቀጥተኛ ትዕዛዝ አዘዟቸው። ነገር ግን ነጮቹ የእምነት ሰዎች እንደሆኑና የመድፍ ሥራ እንደማያውቁ ገለጹላቸው። አጼ ቴዎድሮስ ግን እንኳን ሊያዳምጧቸው የወህኒ ቤቱን ዘብ ሁሉንም አስገብተህ ስትገርፋቸው የመድፍ ሥራ እንደሚችሉ ይገለጥላቸዋል ብለው ትተዋቸው ሄዱ። ከቆይታም በኋላ እህስ ምን አሰባችሁ ብለው እስረኞቹን ጠየቋቸው። እስረኞቹም መድፉን ለመስራት የቻልነውን ሁሉ እናደርጋለን ብለው ለመድፉ መስሪያ የሚያስፈልጓቸውን ግብአቶች ጽፈው ዝርዝሩን ለንጉሱ ሰጧቸው። ከቀናትም በኋላ ፈረንጆቹ የመድፉን ሞዴል ሰርተው ለንጉሱ አቀረቡላቸው። ንጉሱም በሞዴሉ መስማማታቸውን ገልጸውላቸው ስራውንም በጉልበት እንዲያግዟቸው ብዛት ያላቸው ሀበሾችን መደቡላቸውና የመድፉ ስራ በጋፋት በይፋ ስራው ተጀመረ። መድፉም ተሰርቶ በመገባደድ ላይ ሳለ ስራው እክል ስለገጠመው ፈረንጆቹ በእጅጉ ተደናግጠው ፈሩ። አጼ ቴዎድሮስም መደናገጣቸውን ስላዩ አይዟችሁ፣ ዛሬ ባይሳካ ነገ ሊሳካ ስለሚችል ሳትደናገጡ ስራችሁን ቀጥሉ ብለው አረጋጓቸው። ከቀናትም በኋላ የመድፉ ስራ ተጠናቆ ሴባስቶፖል የተባለው መድፍ ጥንቅቅ ብሎ ተሰራ። የመድፉም ሙከራ ስኬታማ ስለሆነ ዳግማዊ አጤ ቴዎድሮስ እጅግ በጣም መደሰታቸውን ለፈረንጆቹ ገለጹላቸው። በመድፉ ስራ ለተሳተፉትም የሹመት ቀሚስ፣ በወርቅና በብር ያጌጠ ፈረስና በቅሎ እንዲሁም ለእያንዳንዳቸው አንዳንድ ሺህ ብር ሸለሟቸውና በሉ ከአሁን በኋላ አብረን ወደ ፈጣሪያችን መጸለይ እንችላለን
ብለው ፈቷቸውና አሰናበቷቸው።